አሰላሙ አለይኩም። ዛሬ ይዤላችሁ የመጣሁት ታሪክ ለየት ያለ ግን ይሄንን ታሪክ ከሰማችሁ በኋላ ከዚህ ታሪክ ላይ ይሄንን script ወስዳችሁ ፊልም እንሰራለን ብትሉ እኔ ፈቃደኛ አይደለሁም። ለምን ብትሉ ፊልም ሲሰራ ሰዓቱን ለማርዘም አንዳንድ ውሸት የሆኑ ነገሮች ይጨመርበታል። ስታዩ በእውነተኛ ታሪክ ላይ የተመሰረተ ይባልና ያ ብዙ ውሸት ስለሚጨመርበት ብዙ ውሸት እንደሚጨመርበት ስለማልፈልግ ከዚህ ላይ ወስዳችሁ ፊልም እንድትሰሩ አልፈቅድላችሁም። የዛሬው ታሪካችን በጣም ለየት ያለ ነው። በጣም ለየት ያለ ነው ስላችሁ የሆነ ሀላል ፍቅር አይታችኋል። ንጹህ ፍቅር፣ ክፋት ያሌለበት፣ ምቀኝነት ያሌለበት፣ ግን መጨረሻው የሚያሳዝንና የሚያምር የሆነ መሀል ላይ ብዙ ክስተቶች አሉ። እነዚህ ክስተቶች ይሆናሉ ብላችሁ እናንተ በፍጹም የማታስቡትና የማትጠብቁት ብዙ ክስተቶች ውስጥ የተገኘ የፍቅር ታሪክ ነው። የፍቅር ታሪክ እናንተ ሰምታችሁ ሊሆን ይችላል። የሌላና የቀይስን፣ የሮሚዮና የጁልየት እንደዚህ አይነት ፍቅሮችን ሰምታችሁ ያው የሌላና የቄስ ታሪክን ከዚህ በፊት አስቀምጬላችኋለሁ። ያኔ በሰፊው መንገድ አይደለም አሳጥሬው ነው ያስቀመጥኩላችሁ። ግን ከዛ ላይ ብዙ ያሳነስኩት ነገር አለ። ያ እንደዛ አይነት ፍቅር ሆኖ ግን ይሄኛው መጨረሻው አላህ ሱብሓነሁ ወተዓላ ያሳምረው ይሆናል ማለት ነው። እንደዛ ሁለቱም አይሞቱም። እና የዛሬው ታሪካችን ስለ ገዳና አብደላ፣ ገዳ ትባላለች። የልጅቷ ስም ገዳ ይባላል። የገዳ እናትና አባት ሊብናኖች ናቸው። አብደላ ደግሞ ኩዌታዊ ነው። እና የገዳ አባትና እናት ለስራ ምክንያት ወዴት ይመጣሉ? ወደ ኩዌት። ምክንያቱም እዛ ዲናር አለ። ዲናር አሁን ስንት ነው ኢትዮጵያ ላይ? አንዷ ዲናር ወደ 400 ምናምን ብር። ዲናር ፍለጋ ወደዛ ይሄዳሉ። ከዛ በኋላ አጋጣሚ አላህ ፈልጎ ደግሞ ያረፉበት ቦታ የነ አብደላህ ጎረቤት ነው። ሲጀመር እነሱ ተጋብቶ መጡ። ከዛ በኋላ እዛ ከመጡ በኋላ ኩዌት ከገቡ በኋላ ነው ማ የተወለደችው? ገዳ የተወለደችው። ልክ ገዳ እንደተወለደች ቀድሞ ትንሽ ብሎ ደግሞ አብደላ ተወልዶ ነበር። ጎረቤት ነው። ሁለቱም ጎረቤታዎች በጣም ይዋደዳሉ። ያኔ ጉርብትና ጥሩ ነው። ይዋደዳሉ። ያኔ የአመት በዓል ጊዜ መጥቶ አብሮ ያሳልፋሉ። አንዳንድ ነገር ያኔ ፓርቲ ሲኖር አንዳንድ ነገር ሲያደርጉ ሁሉ ነገር አብሮ ያደርጋሉ። በጣም የሚከባበሩና የሚዋደዱ ሰዎች፣ ሁለቱም የተማሩ ሰዎች ናቸው። የገዳ እናትና አባት ደግሞ ምንድን ነው የሚሰሩት? በጣም ትልቅ የሆነ ሆቴል አላቸው። ሆቴል ምግብ ቤት ማለት ነው። በዚህ ሁኔታ ላይ የታወቁ ነው። እስካሁን ድረስ ያ የሆቴል ቤት እስካሁን ድረስ አለ ይባላል። ያኔ አንዳንድ ነገር ቢቀየርበትም ማለት ነው። እና እንዴት መሰላችሁ? ገዳና አብደላ አንድ ላይ ይማራሉ፣ አንድ ላይ ይጫወታሉ። በጣም ነው የሚዋደዱት። እስከ አሁን ድረስ እነሱ በልጅነታቸው ምን አይነት መዋደድ ነው በመካከላቸው ያለው? እንደ እህትና እንደ ወንድም። አብደላ እነሱ ቤት እየሄደ ይጫወታል፣ እዛ ያድራል፣ እዛ ይውላል። ትምህርት ቤት ከእሷ ጋር ይሄዳል። እሷም እንደዛው የነ አብደላ ቤት ትመጣለች፣ እዛ ትውላለች፣ ታድራለች፣ ትጫወታለች፣ ትመለሳለች። በስ ወንድምና እህቶች አለ አይደለ? Best friend ወንድምና እህት እንደዛ ነው የሚገለጹ። እናትና አባታቸውም እንደሱ በቃ እነኚህ እንደውም ወንድምና እህቶች ናቸው ብሎ ነው የሚያስቡት ማለት ነው በዛ እድሜ ላይ። በዚህ ሁኔታ ላይ በሚቀጥልበት ሰዓት ሀታ የአብደላ እናትና አባት የአብደላ መጫወቻ ቦታ ሲወስዱት እሷ ከሱ ጋር ካልሄደች አይሄድም። ምን ትላላችሁ? እሷ ካልበላች አይበላም። እሷ ካልጠጣች አይጠጣም። ይሄን ሁሉ ደረጃ ላይ ደረሰ ማለት ነው። ከዛ በኋላ በዚህ ምክንያት ያኔ ልጆች ናቸው፣ ችግር የለውም ተዋቸው፣ ይጫወቱ፣ ምንም ችግር የለውም። ያኔ በዚህ ሰዓት እነሱ ራሳቸውን ስለማያውቁ ብሎ ዝም አሉ። ቀጠለ የእነሱ ጓደኝነት፣ የእነሱ ወንድምና እህትና በዚህ ሁኔታ ይቀጥላል። ትምህርት ቤት ይገባሉ። ከ1 እስከ 4 አብሮ ይማራሉ። ገና የመጀመሪያው ማለት ነው። አብሮ በሚማሩበት ሰዓት ሁልጊዜ አብሮ ነው የሚሄዱት፣ አብሮ ነው የሚመለሱት፣ የሚያጠኑት አብሮ፣ የሚጫወቱት አብሮ፣ ያኔ ከፈለጉ አንዱ እዚህ ያድራል እንደነገርኳችሁ ማለት ነው። በዚህ ሁኔታ በመካከላቸው ምንም አይነት ክፋት የለም። አብደላ ብዙ ጓደኞች፣ ዘመዶች አሉት። በፍጹም ግን ከነሱ ጋር መጫወት አይፈልግም ከሷ ውጪ። እሷም እንደዛው ከሱ ውጪ ከሌላ ሰው ጋር መጫወት አትወድም፣ በጭራሽ አይመጣላትም ማለት ይቻላል። በስ አላህ የፈቀደው ምን ማድረግ ይቻላል። በዚህ ሁኔታ አምስተኛ ክፍል ይገባሉ። አምስተኛ ክፍል ሲገቡ ደግሞ ትንሽ እድሜያቸው ወደ 11 12 ምናምን ስለሆነ እንደ አረብ ሀገር እንዴት ነው ትምህርት ቤት ያኔ የሴትና የወንድ ይለያያል ከዛ እድሜ ጀምሮ ማለት ነው። ልክ መኝታቸውም እንደሚለያይ እንደተባለው ትምህርት ቤታቸውም ይለያያል። ከዛ በኋላ አብደላ እሷ የሴት ትምህርት ቤት ስትሄድ በፍጹም እንዴት የሴት ትምህርት ቤት ትሄዳለች? እንዴት እንዲህ ይደረጋል? ምን አይነት ነገር ነው? እኔ አልማርም፣ ከእሷ ጋር ውጪ ካልሆነ አልማርም።
አባቴ serious ይሆንበታል። አንተ ምን ማለት ፈልገህ ነው? ምን ማለት ነው? አልማርም። የግድ እሷ የምትማርበት ትምህርት ቤት መማር አለብኝ ወይ እሷ ደግሞ እኔ የምማርበት ትምህርት ቤት መማር አለባት። በስ አልበላም አልጠጣም ገና በዚህ እድሜ ትላላችሁ እኮ እናንተ። አዎ በዚህ እድሜ ገና ፊት ለፊት ላይ ምን እንደሚከሰት አይታወቁም። እስካሁን እንደዛ ነበር። አሁን ወደ ጓደኝነት ተቀየረ። Best friend እንደ ወንድም ነበር የሚታየው። አሁን ወደ ጓደኝነት ያኔ አለ አይደለ ሁሉ ነገር አብሮ ማድረግ፣ ሀሳብ መቀያየር፣ መጫወት፣ ማጥናት። ከዛ በኋላ የአብደላ አባት ይሄ ልጅ ምንድን ነው ራሱን አያውቅም፣ በቃ አሁን ልጅ ነው ምንም ችግር የለውም እናስረዳዋለን ቀስ ብለን ብሎ ምን ይለዋል? ይኸውልህ አሁን የአንተ ብቻ አይደለም ችግሩ፣ ሁሉም ትምህርት ቤት የትም ትምህርት ቤት ስትሄድ አንተ እናስገባ ብንል የኔ ችግር አይደለም፣ ትምህርት ቤት አያስገባም። እሷንም እናምጣ ብንል እሷንም አያመጡም። ስለዚህ እኔ አንድ ነገር አንተን እተባበራለሁ። ምን አደርጋለሁ? ልክ እሷ ከትምህርት ቤት ስትወጣ ሄደን እሷን ወስደን ወደ ቤት እንመለሳለን። አንተም ጠዋት ስትሄድ ከእነሱ ጋር ትሄዳለህ፣ ማታ እኔ አመጣቸዋለሁ፣ ጠዋት ከእሷ ጋር ትሄዳለህ። ቅር ቢለውም እሺ አለ። በቃ ያኔ ችግር የለውም አለ። ያኔ ትምህርት ቤት ብቻ ነው የምንለያየው እንጂ አብረን ነው የምንውለው፣ አብረን ነው ችግር የለውም አለ። ግን ቅር ቢለውም እሷም እንደዛው ነበር ያለችው። ከዛ በኋላ በዚህ ሁኔታ ይቀጥላሉ። በዚህ ሁኔታ ሲቀጥሉ ሰው በየመንገዱ እያየ ገዳና አብደላ ገዳን ልክ የወደ time ላይ እኛ ሰፈር ላይ ሳራና ቻንድራ ሁለት የሚዋደዱ ሰዎች ካሉ ሳራና ቻንድራ ሳራና ቻንድራ እንደሚባሉ ገዳና አብደላ ገዳና አብደላ ብሎ በቃ ሰፈር ውስጥ famous። ምክንያቱም እሱ ከየትኛውም ከወንድም ጋር ከሴትም ጋር ምንም አይነት ጓደኝነት ወንድምነት የሚባል ከእህቶቹ ጋር ከወንድሞቹ ጋር አይጫወትም ከሷ ውጭ። በዚህ ሁኔታ ይቀጥላል። ስንተኛ ክፍል ደረሱ? በዚህ ሁኔታ ስምንተኛ ክፍል ሚኒስትሪ ይደርሳሉ። ሚኒስትሪ ልክ ሲደርስ ይፈተናሉ። ሁለቱም በጥሩ ሁኔታ ያልፋሉ። ልክ እሷ ስምንተኛ ክፍል በምትደርስበት ሰዓት ገዳ ማለት ሊብናናዊ ጸጉሯ curly፣ ሰውነቷ ቀላ ያለች የምታምር ቆንጆ ልጃገረድ ሆናለች። በዚህ ሰዓት እናቱና አባቱ የአብደላ እናትና አባት በቃ ይሄ ልጅ ምንድን ነው ከሴት ጋር መሄድ የለበትም ማቆም አለበት ብሎ ሊከለክሉት ይፈልጋሉ። ግን እሱ በፍጹም አለ፣ በፍጹም ከገዳ እኔን የሚለየኝ ሞት ብቻ ነው። እኔና እሷም የሚያለያየን ሞት ብቻ ነው። እናንተ የፈለጋችሁትን ነገር ብታደርጉ ችግር የለውም። አባቱ አሁንም ችግር የለውም ያድጋል፣ ሲያድግ ራሱ ይገባዋል ብሎ ዝም ይለዋል። አሁን በዚህ ሰዓት ገዳ አድጋለች። በአረብ አካባቢ ደግሞ ያኔ ሴት ልጅ ስታድግ 15 16 ምናምን አመት ሲሆናት ያኔ ትልቅ ሆናለች ብሎ ነው የሚያስቡት። ለትዳር ሊጠይቋት ይፈልጋሉ። በዚህ ሰዓት ሰው ይመጣል። ልክ ሰው ሲመጣ አብደላ እንዴት እሷን እንዴት ሊያገቡ ይፈልጋሉ? በፍጹም አንድም ሰው እሷን ማግባት የለበትም፣ እሷ አታገባም፣ እሷ እንዲህ ነው ትቁመጠው። ያኔ ልጅነትም ስላለበት ማለት አባቱ ይዘውና አብደላ አባት አንተ ምን ነክቶ ነው? አንተ ምንድን ነው serious ነው? አድገሃል፣ በቃ አንተ ይበቃል ከዚህ በላይ እሷ ሴት ናት ማግባት አለባት። እንዴት እንዴት ትላለህ? ኧረ በፍጹም ማግባት የለባትም። እየሄደ እሷን ሊለምኗት የሚመጡ ሰዎችን እየሰደባቸው እናንተ እንደዚህ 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 በፍጹም አታገባትም እያለ ያባረራቸዋል ይባላል። ገዳ ሲጀመር እነሱ ለትዳር እሷን ሊጠይቋት ሲፈልጉ እኔ በፍጹም አላገባም፣ እኔ ትምህርት ላይ ነው መቀጠል የምፈልገው እንጂ ለትዳር ምናምን ማስብ በፍጹም አላስብም፣ ማንንም ሰው አላገባም። እዚህ ጋር የገዳ እናትና የአብደላ እናት እነሱ ሁለቱ እንደሚዋደዱ መቼም እንደማይለያዩ ያውቃሉ። ሁለቱ ማለት ነው። እንደውም የገዳ እናት ምን ትላለች? አብደላ የወደፊቷ የገዳ ባል እንደሆነ ታምናለች፣ ታስባለች። በጣም እንደሚዋደዱ ስለምታውቅ ማለት ነው። የአብደላም እናት እንደዛ ነው። ልጅ ሲያድግ የኔ ልጅ ነው የሚያገባው፣ እሷም እንደዛ ልጅ ስታድግ የኔ ልጅ ነው የሚያገባት ብሎ እንዲህ ይጫወታሉ ማለት ነው። በዚህ ሁኔታ ይቀጥላሉ። ትምህርታቸውን ይጨርሳሉ። ትምህርት ከጨረሱ በኋላ ኮሌጅ ይገባሉ። እሱ ደግሞ ከልጅነቱ ፖሊስ መሆን ነበር የሚፈልገው። እናትና አባቱም ፖሊስ እንዲሆን ነበር የሚፈልጉት። ያኔ ሲጀመር ገዳ እና አብደላ በጣም ውብና ቆንጆ ናቸው። በጣም ያኔ አንድ نقطة አላ ነጥብ የጎደለ ነጥብ እነሱ ላይ አታይም። ገዳን ውበቷ ውበት አይደለም፣ ቁንጅናዋ ቁንጅና አይደለም። ቁመቷ፣ አካሄዷ፣ የአፍንጫዋ፣ የአይኖቿ ውበት ያኔ አለ አይደለ በቃ ውበትን ፈልገ መጨረሻ ላይ የቆንጆ ቆንጆ የምትባለው ከቆንጆ ቆንጆ አንደኛ ብዬ አንደኛ ብሎ የምትሰየመው የትኛውም ሰው እሷን ሲጀመር መጥቶ የሚለምኑት ራሱ ለምንድን ነው? የእሷ ቁንጅና ስለሚወራ ይሄዱና እቺን የመሰለች ቆንጆማ ልታልፈን አይገባም ብሎ ሀብታሞች መጥቶ ይለምኗት ነበር ማለት ነው። በጣም famous ናት። እሱ ትንሽ ጠየም ያለና ረዘም ያለ ቆንጆ ነው። ሲጀመር ራሱን በጣም ነው የሚይዘው። Safety ላይ እኔ በዛ ዘመን ብኖር እሱን ባየው ስሙን ሴፍቲ ብዬ ነበር የምሰይመው። እሱ የእሱን ታሪክ ሲያወሩ ሰዎች ስሰማ ማለት ነው። በጣም ራሱን ይይዛል። ምክንያቱም ይሄን ሁሉ ነገር የሚያደርገው ለምንድን ነው? እሷ ጋር ሲሆን ፈዛዛ፣ ደካማ፣ ወደ ራሱን ማይዝ እንደዛ አይነት ሆኖ መታየት ስለማይፈልግ። ገባችሁ? አንተ አንድ ሰው እኮ ቆንጆ ከሆነ፣ የአንተ ጓደኛ ቆንጆ ከሆነ አንተ ፊት ለፊቱ ላይ ፈዛዛ ምናምን አስጠሊ ሆነ አትሄድም አይደለ? እንደሱ መሆን ነው የምትፈልገው። من عاشر قوما 40 يوما أصبح منهم፣ 40 ቀን ከሰው ጋር ጓደኛ የሆነ ሰው እንደነሱ ነው የሚሆነው ነው የሚባለው። ስለዚህ እሱ ደግሞ በጣም safety፣ ሰዎች እንዳለ እሱን ያኔ ምንም ከሱም የጎደለ ነገር የለም፣ ከሷም ምንም የጎደለ ነገር የለም። ያው የሰው ልጅ ሆነው ውድድረት ባይጠፋ እንደኔ አገነዛዘብ ከሷ የእነሱን ታሪክ የሚያወሩት ሰዎች ምን ይላሉ? ይሄንን ታሪክ ሲጽፍ ጸሐፊው ታሪኩን የሚነግረው ሰው ታሪኩን እየነገረ ያኔ እንባውን መቆጣጠር እየከበደው ያለቅሳል። እንደዚህ ነበሩ እኮ፣ እንደዚህ ነበሩ፣ እንደዚህ አይነት ልጆች ነበሩ እኮ ብሎ እያለቀሰ ትንሽ ይቆይና አሁንም ታሪኩን ይቀጥላል። እንደዛ ነው ያለው ታሪኩን የሚጽፍ ሰው። ከዛ በኋላ ሁለቱም ኮሌጅ ይገባል። እሷ ዶክተር መሆን የምትፈልገው ዶክተር ለመሆን ትምህርቷን ትጀምራለች ኮሌጅ። እሱም ፖሊስ ለመሆን ትምህርቱን ይጀምራል። ከጀመሩ በኋላ በትምህርቱ ጎበዝ ነው፣ እሷም ጎበዝ ናት። ትልቅ ነጥብ አምጥቶ እንትን ስላለ፣ ከትምህርት ቤት ስለወጣ ፖሊሶች ምን አደረጉት? እሱን ከፍተኛ ቦታ ላይ በትምህርት እውቀቱ አእምሮ በሳል ስለሆነ ከፍተኛ እንትን ስልጣን ሊሰጡ ስለሚፈልጉ እዚህ ሀገር ላይ ከምሰነጥለው ትርፍ ተጨማሪ ስልጠና ሌላ ሀገር ሄደ ማድረግ አለብህ ይሉታል። ትላልቅ ሀገሮች ሄዶ ስልጠና እንዲወስድ ማለት ነው። ከዛ በኋላ ከቤተሰቡ ጋር ይስማማሉ። ቤተሰቡም በጣም ደስተኛ ይሆናል። እሱም ደግሞ ትልቅ ቦታ ደርሶ ትልቅ ስልጣን ኖሮት ጥሩ ስራ ሰርቶ እሷን አግብቶ እንደዚህ አይነት ነገር ያስባል። አሁን እሷን እንዴት ነበር የእነሱ ፍቅር ቀስ በቀስ ቀስ በቀስ እያደገ ነው የመጣው። መጀመሪያ ምንም ስለማያውቁ እንደ ወንድምና እህት ምን እንደሚያስቡ እንኳን አያውቁም፣ መዋደድ እንጂ። ከዛ በኋላ ጓደኝነት ሆነ። ከጓደኝነት በኋላ ውስጣቸው በቃ እርስ በእርስ መፈላለግ ተጀመረና እንደሚዋደዱ እርስ በርስ ተጋለጡ። ግን እስካሁን ድረስ ይኸውላችሁ ምንም አይነት ስህተት በመካከላቸው አልተፈጠረም። ወይ እሷ ከሱ ክፋት አልተናገረች፣ እሷ እንደዚህ አድርጎኛል፣ በመጥፎ አይኑ አይቶኛል፣ ወይ ደግሞ እንዲህ ነካክቶኛል የሚል አይነት ነገር በእነሱ ላይ በፍጹም የሚጠበቅ አይደለም። የሆነ ንጹህ የሚባል ፍቅር አይታችኋል አይደለ? ንጹህ የዱሮ ፍቅር እንደዛ ነው። በአይን አይን መታየትና መጫወትና መሳቅና መደሰት እንደዛ አይነት ነው። እሱ ኮሌጁን ከጨረሰ በኋላ ለስልጠና ተጨማሪ ስልጠና ለመውሰድ ሌላ ሀገር ይሄዳል። እሷም ይሄ ሁሉ 4 ዓመት ምናምን ኮሌጅ ውስጥ ከቆየ በኋላ ነው። እሷም እንደዛው ትምህርቷ ላይ ጎበዝ ሆና ያኔ ረዥም ዓመት ነው የምትማረው፣ ወደ 7 ዓመት ነው የምትማረው እሷ በዶክተርነት ለመውጣት ማለት ነው። ከዛ በኋላ እሱ ሌላ አገር ይሄዳል። ሌላ አገር ሲሄድ በቃ ጠዋትና ማታ ቅር እያለው ነው ሲጀመር የሄደው ማለት ነው። ምክንያቱም እሷን ማየት ያኔ ሳይ ውሎ ሳያድር እሷን ፀሐይ ወጥታ ገብታ እሷን ሳያይ ያሳለፈበት ጊዜ የለም ይባላል ማለት ነው። ይሄ ሁሉ ነገር ስለሚወዳት ነው። ሀታ ይባላል እሷ ያኔ አንዳንድ ጊዜ ወደ ሊብናን ሀገር ሄዳ ቤተሰቧን family ዋን ለመገናኘት ያኔ ዘመዶቿን ለማየት ስትሄድ አንድ ቀን ስትቆይ በቃ እኔ እሄዳለሁ እዛ ካልሄድኩኝ ይሉታል እያለ ቤተሰቡን ያስጨንቃል። አንተ ያማል እንደ እኛ ሲጀመር እስከ ዛሬ ድረስ ከዚህ ሀገር አልወጣንም፣ አንተ ለእሷ ብለህ ከዚህ ሀገር ሊብናን ሀገር ሄዳለሁ ትላለህ፣ ያማል እንዴ ብሎ ምናምን ያኔ ያማል ባይሉትም ያኔ ይመክሩታል ማለት ነው። በቃ ቁጭ ብሎ እንደዚህ እሷ እስክትመለስ ድረስ ይጠብቃል። ከዛ በኋላ አሁን ሌላ ሀገር ሄደ ለትምህርት ተጨማሪ ትምህርት ለመውሰድ ከሄደ በኋላ እዛ ሲሄድ በስልክ ያወራሉ፣ ይጫወታሉ። አንዳንድ ነገር የሚያደርጉትን ነገር ወደፊት ምንድን ነው የምናደርገው እና እንዴት ነው ታዲያ እኛ እንጋባለን፣ እንዴት ነው የምናደርገው፣ ሁሉንም ነገር አብሮ ያወራሉ። እንዴት አይነት ቤት ነው የምንሰራው፣ የት አይነት አካባቢ ነው የምንኖረው፣ ለጫጉላ ሽርሽር የት ነው የምንሄደው። በቃ ንጹህ ፍቅር አለ አይደል? እድሜያቸው አሁን ወደ 20 ምናምን ደርሰዋል፣ 22 ምናምን ደርሰዋል ማለት በቃ እሷም እሱን ትጠብቀዋለች። እኔ በፍጹም ካንተ ውጭ አላገባም፣ እሱም ደግሞ እኔ ካንቺ ውጭ በፍጹም አላገባም። ቃል ይገባባሉ። ያኔ የትኛውም ፍቅረኛዎች ቃል እንደሚገባቡ እስካሁን ድረስ እኛ ዋናው ታሪክ ላይ አልገባንም። ታሪኩ ገና ነው፣ ሞቅ ያለው ገና አሁን ነው ይመጣው። ከዛ በኋላ ትምህርቱን ይጨርሳል። ትምህርቱን ከጨረሰ በኋላ ወደ ሀገር ይመለሳል። ወደ ሀገር ሲመለስ አንተ ወደ ሀገር ስትመለስ ያኔ አንድ አመት ምናምን ቆይተህ መጀመሪያ የት ነው የምትሄደው? እናት አባትህን ሄደህ አይደለ ሰላም የምትለው?
እናት አባቱን እሱ ሲጀመር ረስቷል። ቀጥ ብሎ የእነሱ ቤት ይሄድና ገዳ የታለች፣ ገዳ እንዴት ነች፣ መጣሁልሽ እያለ እየሮጠ ይገባል። ከዛ በኋላ የገዳም እናት በጣም ትወደዋለች። ያኔ ልጁ ስነ ምግባሩ ሁሉ ነገሩ የሚያስደስትና ክፋት የማታይበት አይነት ሰው ነው። ለሰው ልጅ ኸይር የሚያስብ አይነት ልጅ ነው። በጥሩ ደረጃ ተመርቆ ይመጣል። ልክ እንደመጣ እነሱ ቤት ሄድና እሷን አይቶ ናፍቆቱን ከወጣለት በኋላ እናት አባቱ ጋር ሄድና እናት አባቱን ሰላም ይላል። እናት አባቱ ደግሞ እሱ በመመለሱ በጣም ደስተኛ ይሆናሉ። እሱ ፖሊስ ሆኖ ተጨማሪ ስልጠና ወስዶ አገር ውስጥ ትልቅ ደረጃ ያለው ፖሊስ እንደሚሆን ስላወቁ በጣም ደስ ይለውና አባቱ ደስ ከማለቱ የተነሳ አካባቢው ላይ የነበሩትን ሰዎች፣ ምስኪኖች፣ ድሃዎች፣ ዘመዶች እንዳለ ጠርቶ ብዙ ከብት አርዶ እነሱን አብልቶ እሱ ዱዓ ወስዶ ተጫውቶ እንደዛ እየተጫወቱ ያድራሉ። አሁን እሱ ሁሉን ነገር ጨርሷል። የሚፈልገው ነገር ምንድን ነው? ስራም አግኝተዋል። ቤትም ለመገንባት ዝግጁ ናቸው። ሁሉ ነገር ላይ ዝግጁ ነው። ስራ እንደሚያገኝ ምንም ጥርጥር የለውም። ዜጋዊ ስለሆነ እዛ ሀገር ያኔ ምንም ጥርጥር የለውም። ከዛ በኋላ የዛ ዕለት ሌሊት ምሽት እሱ አሁን ለአባቱ መች ነው ተናግሮ ይሄንን ነገር አባቱ ሄዶ እሱን ለሱ ገዳን እንደሚጠይቅላት፣ ለትዳር እንደሚፈልጋት እና ቤተሰቧ እንዲጠይቅላት ሊያማክረው ይፈልጋል። የቀረው ነገር ይሄ ነው። የዛው ቀን የመጣ ሌሊት ለአባቱ ደስ ብሎ ሰውን አምጥቶ ከአብልቶ በሚሄድበት ሰዓት አንዳንድ ጊዜ ሄድና አባቴ እኔ አንድ ጊዜ ለብቻ ላናግር የምፈልግ ነገር አለ፣ እባክህን አንድ ጊዜ ለብቻችን ሆነን እናውራ። አንተ ምን ነክቶ ነው እንዴ? እንግዳዎች እያለ እንግዳዎችን ትቼ አንተ ጋር ቁጭ ብዬ ላውራ እንዴ? እነሱ ሲሄዱ እናወራለን። እነሱ እስኪሄዱ ቁጭ ብሎ ይጠብቃል። እነሱ በሉ አልበሉ ጭንቅ የለበትም ማለት ነው። እሱ በቃ እሱ ይሄንን ነገር ተናግሮ አባቱ እሺ ብሎ ሄዶ እንዲለምንለት ነው ይሄንን ነገር የሚፈልጉት። ያኔ በዛ ሰዓት ሁሉ ሰው ያውቃል። እዛ አካባቢ ላይ ያሉ ሰዎች ምንድን ነው የሚሉት? ገዳ እኮ የሱ የወደፊቱ ሚስት ናት። እሷ እኮ የሱ በቃ አላ የታወቀ ነው። ሲጀመር ምንድን ነው የሚሉት? እሱን ሊፎግሩትና ምን ገዳ ገዳ ነው አብደላን ገዳ ገዳንማ ገዳን ደግሞ አብደላ ይሏታል፣ አብደላ ይሏታል ማለት ነው። የታወቀ ነው። እነሱ ደም ያኔ ይሄ ነገር ያሸማቅቃል፣ ግን ያኔ እነሱ ደንታ የላቸውም። በጣም ስለሚዋደዱና ምንም አይነት ነገር ሊያለያያቸው እንደማይችል ስለሚያውቁ ማለት ነው። ከዛ በኋላ ሰዎች እንግዶች እንዳለ ከሄዱ በኋላ አባቱን አባዬ እስካሁን ድረስ እኮ እየጠበቅኩ ነው፣ ይሄ የሆነ ማማክርህ ነገር አለ፣ ለምንድን ነው አንድ ጊዜ ቁጭ ብለን ማናወራው ብሎ ይኸውልህ አብደላ ይለዋል፣ እኔ አሁን ደክሞኛል፣ ከጠዋት ጀምሮ እንዲህ ሰው ስራ ላይ ነበርኩኝ። አሁን ቁጭ ብዬ እኔ አንተን የማወራበት ጊዜ የለኝም። ብሰማ ምን እንደምትል ስለማልረዳ እረፍት ካደረግኩኝ በኋላ ከተረጋጋሁኝ በኋላ አወራለሁ። አሁን ሂድና ተኛ፣ እኔም ልተኛ ይለውና ትቶት ይሄዳል። አብደላ እንደዛው ቁጭ ጠብቆ ውሎ ምንም ሳያደርግለት ይሄዳል። ከዛ በኋላ እንደዛው ቁጭ ብሎ ያድራል፣ እንቅልፍ ምናምን ሳይመጣለት ማለት ነው። እንዴት ለምንድን ነው አባዬ የማይሰማኝ? ለምንድን ነው እኔ በቃ እኔ አንድ ነገር እንኳን ለምንድን ነው ቁጭ ብሎ የማይሰማኝ? እንደዛው እያፈጠጠ ያድራል። አባቱ ተኝቶ እረፍት አድርጎ ጠዋት ላይ ይነሳል። ጠዋት ላይ ቁርስ ከበሉ በኋላ አባዬ እኔ ለአንተ ልነግርህ የምፈልገው ነገር አለ፣ እባክህን ስማኝ ይለዋል። ከዛ በኋላ የትናንቱ ነገር ነው ይለዋል። ይኸውልህ ይለዋል፣ አንተ ልትነግረኝን የመጣኸውን ነገር እኔ ከአንተ ላይ ከመስማቴ በፊት ትፈቅድልኛለህ? እኔ ለአንተ የምነግረው ነገር አለ ብሎ ይለዋል አባቱ። ያኔ አብደላ ሊነግረውን የመጣውን ነገር ትቶ እሱ አባቱ ራሱ ሊነግረው የሚፈልገው ነገር አለ። ምንድነው ችግር አለ እንዴ? ንገረኝ፣ ችግር የለውም ይለዋል አብደላ። እዛን ደግሞ አባቱ ምን ይለዋል? ይኸውልህ እኔ አንተ የወንድሜ ልጅ እንድታገባ ትፈልጋለሁ። አሁን ነው ሞቅታ። ምንድነው የምትለው አባቴ? አትቀልድ እንዴ አንተ። እኔና እኔ ገዳን እንደምወዳት ታውቅልን? አውቃለሁ። አንተ ሲጀመር ከትናንት ጀምሮ እኔ ስርስር የምትሄደው ይሄንን ነገር ልትነግረኝ እንደሆነ አውቃለሁ። ለዛ ነው ዝም ያልኩ፣ እምቢ ያልኩ። ስለዚህ እኔ ደግሞ የምፈልገው አንተ የወንድሜ ልጅ እንድታገባት ነው። ይሆናል እንዴ አባዬ? ትቀልዳለህ እንዴ? ምን ማለት ነው? እንዴት ነው ይሆናል ማለት? እንዴ እኔ አንተ እሷን ከልጅነት ጀምሮ እንደምወዳት ታውቃለህ። አዎ አውቃለሁ። በልጅነትም እንደምትወዳት አውቃለሁ። ግን ስታድግ እየገባህ ይሄድና በኋላ ላይ ከዚህ ነገር ስህተት እንደሆነ ትረዳለህ ብዬ እስካሁን ስጠብቅ ነበር። ግን አንተ እዛው ላይ ገግመ እዛው ላይ ቆየ። በፍጹም ደግሞ እሷን ልታገባት አትችልም። አይሆንም። ምክንያቱም ደግሞ እሷ የሌላ ሀገር ዜጋ ናት።
ያንተ ምንነት ማንነት ክብርህን በኋላ ብትጣሉ ማን ያስታርቃቸዋል? በኋላ ችግር ቢፈጠር እንዴት ልትሆኑ ነው ብሎ አባቱ አንዳንድ ሰበብ ያለ፣ አባዬ አባዬ አሁን ቁም ነገር እናውራ። እኔ በፍጹም እዚች ምድር ላይ ሴት ከሷ ውጪ ሴት ያለችና ሴት ሴት አትመስለኝም። እንዴት ነው እኔ የማላቃትን የማልወዳትን ሴት አግባ የምትለኝ ዘመዳችን ብቻ ስለሆነች? በቃ የኔ ቃል አንድ ነው ይለዋል አባቱ። እኔ የምፈልገው አንተ የወንድሜ ልጅ እንድታገባና ከዘመዴ እንዳትርቅ ነው የምፈልገው ይለዋል። አባቱ ታውቃላችሁ፣ የአባቱ ችግር ያኒ ጥሩ ሰው ነው፣ ኸይር ኸይር የሚያስብ ነገር ነው። ግን የሆነ ነገር ላይ ግግም ካለ ግግም ነው። በቃ አለ የሆነ ነገር ይሆናል ካለ የእሱ ቃል እንጂ ሌላ ቃል ምንም መሰማት የለበትም። ያው አንዳንድ ሰው አንዳንድ አባቶች እንደዚህ አይነት ባህሪ አላቸው፣ ያኒ ልጆቻቸውን ያለ መስማት ግን ጥሩ አይደለም። አንተ የምትወዳትን ሴት ልጅ ብታገባት ይሻላል። ምክንያቱም ወደፊት ራሱ ጥሩ ጥሩ ልጆች ራሱ የሚመጡት በፍቅር መካከል ላይ ሲወለዱ ነው ይባላል ብዬ ነው የማስበው። ከዛ በኋላ አባቱ አባዬ አለው፣ እኔ የፈለገ ነገር ይመጣል እንጂ እዚች ምድር ላይ በህይወት እስካለው ድረስ ከገዳ ውጭ ሌላ ሴትም በፍጹም አላገባም ይለዋል አብደላ። እንደዛ ነው ነገሩ። ይኸውልህ ስማኝ እንግዲያው ይላል፣ ከወንድሜ ልጅ ውጪ እዚህ ምድር ላይ ሌላ ሴት ልጅ አንተም አታገባም ይለዋል። አንተም ግግም የምትል ከሆነ ይኸው የኔንም ቃል ስማኝ። አንተ ገዳን የምታገባት ከሆነ አለየ ጠላቅ የሚባል ነገር አለ። ቢተላተ ኡመክ፣ ያኒ እናትህን በሶስት ፈትቻታለሁ። አንተ ገዳን የምታገባት ከሆነ የአንተ እናት ትፈታለች፣ ወንድሞቿ መጥቶ ይወስዷታል። ባስ ደግሞ አባዬ እናቴ ምን አስገባት እዚህ ውስጥ? እናቴ ምን ጥፋት አላት? እኔ የምወዳትን ልጅ ነው አገባለሁ ያልኩት። እንዴት ነው ከእናቴ ጋር እናቴ ለምንድን ነው የምትፈታት አልኩ። አንተ የወንድሜን ልጅ የማታገባ ከሆነ እናትህ ተፈታለች። ባላው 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 ምን አይነት ፈተና ነው! የሚዋደድ ሰው ሁሌም ፈተና አይጠፋም። ከዛ በኋላ ይለያያሉ። አብደላ ቁጭ ብሎ ወይኔ ምን አይነት ነገር ውስጥ ነው የገባሁት? እንዴት እንዴት ይሄ ሁሉ ነገር ሊሆን ቻለ? የኔ መውደድ ምን ጥፋት አለው? እሷ የሌላ ሀገር ዜጋ ብትሆን ሰው አይደለች እንዴ? ሰው ከሰው ነው የሚጋባው፣ ምን ችግር አለው? ሲጀመር ዘመድ ከዘመድ መጋባት ራሱ ምን የሚሉት ነው ብሎ ሀሳብ ውስጥ ይገባል። ወንድሞቹን ይጠራና ለወንድሞች አባቴ እንዲህ አለኝ፣ እኔ ከገዳ ውጪ በፍጹም ሌላን ሴት እዚህች ምድር ላይ አላገባም። የፈለገ ነገር ይመጣል እንጂ፣ የፈለገ ነገር ይመጣል እንጂ ከሷ ውጪ ሌላ ሴት አላገባም። አባትየው serious ሆነ። ከዛን ደግሞ ወንድሞች ሄዱና ጠየቁት፣ አባዬ ለምንድን ነው እንደዛ ያልከው? እሱ ደግሞ ገዳን እንደሚወዳት ታውቃለህ? አውቃለሁ፣ ግን ይሄ ፍቅር ሳይሆን መጃጃል ነው። አባቶች እንደዛ ነው፣ መጃጃል ነው። ስለዚህ እሷ ገዳን የሚያገባት ከሆነ ስሙ፣ እናታችሁን ዘመዶቻችሁ ጋር ቤተሰቧ ጋር አንተም ትወስዳታለህ ይለዋል። ጭራሽ በእኛ መጣ። አሁን የእናት ጥፋት ምንድን ነው? እናት ለምንድን ሁሉ ቦታ ላይ የሚያሰቃዩት? ሲሰዳደቡም በእናት፣ የሆነ ነገርም ሲሆን እናት። ለማንኛውም እሱን እንመለስበታለን። ከዛ በኋላ አሁን ይሄ ልጅ አጎቱ ጋር ይሄዳል። ያኔ ሊያገባት ያለ አባቱ እንዲያገባት የሚፈልጋት ልጅ አባት ጋር ይኸውልህ ይለዋል። እኔ ያንተን ልጅ ሲጀመር አላቃት፣ አታውቀኝ፣ አልወዳት፣ አትወደኝ፣ በፍጹም ላገባት አልፈልግም እና አንተ ሂድና ወንድምህን አባቴን አስረዳው ይለዋል። አዎ እኔ ሲጀመር እኔ እንድታገባት መቼ አስጨነቅኩ? አባትህ ካለ እኔ አባትን አስረዳዋለሁ፣ ችግር የለውም። አባቱ ጋር ሄደና የአብደላ አባት ጋር ሄደና አንተ ለምን እንደዚህ ትላለህ? እኔ ሲጀመር የኔ ልጅ ለአንተ ልጅ አልድራትም። ምክንያቱም እሱ ሌላን ሴት ስለሚወድ እንዴት ነው እኔ ሌላን ሴት ለሚወድ ወንድ ልጅ ልጄን እንዴት ነው የምሰጠው? ልጄ እንድትሰቃይ ነው ይለዋል። ይኸውልህ ስማኝ ወንድም ያለው፣ አንተ ያንተን ልጅ ለልጄ የማትሰጣት ከሆነ የኔን ሚስት ፈትቻት አንተ ነህ እጇን ይዘ ቤተሰቦቿ ጋር የምታደርስ። በለው በለው በለው። አሁንም ማለ። ይሄ ነገር እንዴት ነው ብሎ ዑለማዎች ጋር ሄዶ ይጠይቃሉ። እንዴት ነው አባታችን እንዲህ ምለዋል፣ እኔ እቺን ልጅ ካላገባዋት ትፈታለች ብለው፣ እውነትም ይፈታል? አዎ እውነትም ይፈታል። ምክንያቱም ስለማለ በሶስት ሁሉም ሀሳብ ውስጥ ገባ፣ ጭንቀት ውስጥ ገባ። የት ይሂዱ? እንዴት ይሁኑ? ግራ ገባቸው። ይህንን ነገር ለማን ልናገር? ከማን ጋር ልወያይ? ለገዳ ልንገራት? ገዳ ደግሞ ከነገርኳት በኋላ ይህንን ነገር ከሰማች ልትቆጣጠር አችልም፣ ታብዳለች። ምን ያህል እንደምወዳትና ምን ያህል እንደምትወደኝ አውቃለሁ። ይህንን ነገር ከሰማች በቃ ማበዷ ነው። በፍጹም ይህንን ነገር ከኔ መስማት የለባትም ይላል። መጨረሻ ላይ ምን እንደሚያደርጉ ግራ ይገባቸዋል። አሁን የኔ እናት ትዳሯ እኔን ወልዳ እዚህ ትዳሩ ስንት ዓመት ቆይታ በእኔ ምክንያት ትዳሯ ሊጠፋ አይገባም። እናቴ ናት። ከእናቴና ከገዳ አማርጥ ቢሉኝ እናቴ ነው መርጠው። የእሷን ክፋት አልፈልግም። በዚህ እድሜ ተፈታች ቢባል ምንድን ነው የሚሰማኝ? በልጁ ምክንያት ተፈታች ቢባል ምንድን ነው የሚሰማኝ? ይልና ይሄዳል አባቱ ጋር። ይኸውልህ አባቴ ያለው ችግር የለውም አንተ እንዳልከው ይሁን፣ ግን አለው ይሄንን ነገር እኔ የማደርገው እናቴ እንዳትፈታ ነው። ልጅቷን ሲጀመር አልወዳትም፣ አንተ የመረጥክልኝን አንተ ስላልከኝ ለእናቴ ብዬ አገባለሁ። አንደኛ መህር የሚባል ነገር 5 ሳንቲም አልሰጣትም። ሁለተኛ ቤት የሚባል ነገር አልሰራላትም። ሶስተኛ ሰርግ የሚባል ነገር በእኔ ወጪ 5 ሳንቲም አውጥቼ አላደርግም። አንተው እንደመረጥክልኝ አንተው ታደርጋለህ፣ ካልሆነ ይቀራል። ችግር የለውም የሚፈለገው ራሱ ይሄ አይደለ ይላል አባቱ። በቃ አንተ እንዲህ ብልጥ ከሆንክልኝ አዋቂ ከሆንክልኝ በቂ ነው ለኔ። እኔ የምፈልገውን እሺ ካልክ ችግር የለውም ይልና እኔ አሁን ከዚህ አካባቢ ሄዳለሁ። ምክንያቱም ገዳ ይሄንን ነገር ከኔ መስማት የለባትም። ትስማና ከሌላ ሰው ትስማና ትረጋጋ። ከኔ ከሰማች ፊት ለፊት ላይ እሷ የምትሆነውን ነገር እኔ መቆጣጠር ስለማልችል ከዚህ ሄዳለሁ። እኔ ስመለስ ልክ እንደተመለስኩኝ የተመለስኩኝ ቀን እኔ ከ3 ሳምንት በኋላ እመጣለሁ። ከዛ በኋላ እዛ ልክ የመጣው ቀን ሰርጉ ይደረጋል። እሺ ይላል። ከዛ በኋላ ገዳ እዛ ቤት ትመጣ ነበር። ልክ ስትመጣ እሱ እያዘነ እያለቀሰ እንዳታዩ ይፈልግና ልክ እሷ ስትመጣ ይጠራርግና እንዴት ነሽ ሰላም ነው ምናምን በቃ ከዚህ ሊሄድ ነው ሰሞኑን ያኔ በቃ ለስራ ምክንያት ሌላ አካባቢ ሊሄድ ነው ይቅርታ አድርግልኝ ምናምን ይላል። ምን ሆነ ነው? ለምንድን ነው የምታለቅሰው? ለምንድን ነው የምትናገር? የደበከኝ ነገር አለ? ኧረ ምንም ነገር የለም እንዲሁ በቃ አለ አይደለ ምንም ችግር የለውም ሁሉ ነገር ለኸይር ነው ይላታል። ከዛ በኋላ ይሄዳል። ከሄደች በኋላ እናቴ አሁን ገዳን እንዴት እናድርጋት ብሎ ከእናቱ ጋር ይማከራል። እናቱ ምን ትለዋለች? በቃ ችግር የለውም እኔ ሁሉን ነገር አመቻቻለሁ፣ አንተ ሂድ ከዚህ ትለዋለች። ከዛ በኋላ እናቱ የገዳ እናት ጋር ትሄዳለች። ምን አለቻት? ይኸውልሽ ይላል ገዳ አሁን ትልቅ ልጅ ሆናለች፣ ልጃገረድ ሆናለች፣ ለትዳር ደርሳለች። ስለዚህ እኛ ቤት መመላለሷ ለስሟ ጥሩ አይደለም፣ ለእናንተም ስም ጥሩ አይደለም። ስለዚህ የእኛ ቤት ባትመጣ ጥሩ ነው፣ ለጊዜው ባትመጣ ጥሩ ነው ትላታለች። ለማ ለገዳ እናት ትላታለች። ለገዳ እናቷ ሄዳ ለገዳ እንድትነግራት። ከዛ በኋላ እናቷ ትሄድና እናቷ በዚህ ሰዓት የአብደላ እናት እንደዚህ ስትላት ምንድን የተረዳችው አሁን ለትዳር ደርሳለች ስትላት፣ okay አሁን በቃ አለ አይደለ እንዴት ነው የሚያስቡት? እና እሷ የገዳ እናት እንዴት አሰበችው? ለትዳር ሊጠይቋት ስለሚፈልጉ አሁን በዚህ ሰዓት ለስሟ ጥሩ አይደለም፣ እዛ ቤት መመላለስ ለክብሯ ጥሩ አይደለም፣ በኋላ ስሟ እንዳይጠፋ እቤቷ ትቀመጥ፣ እኛ መተን ከእናንተ ለምነናት እንድናገባት ብላ አሰበች። ኦ ገለበጠችው ነገሩን የገዳ እናት። ከዛ በኋላ የገዳ እናት ምን ብላ ሄዳ ለገዳ ትነግራለች። ይኸውልሽ ይቅርታ፣ ከአሁን በኋላ አንቺ እዛ ቤት መሄድ የለብሽም። ምክንያቱም የአብደላ እናት መታ ምን አለችኝ? አሁን እሷ ለትዳር ስለደረሰች እኛ ቤት መምጣት የለባትም።
ለስሟም ጥሩ አይደለም አለችኝ። ይሄ ማለት ደግሞ መጥቶ አንቺን ለአብደላ ሊለምኑሽ ስለፈለጉ ነው። ገልብጣ ለእሷ የነገረችውን ገልብጣ አስባ ወደዚህኛው ወደ ገዳ ነገረቻት። ገዳ በዚህ ሰዓት በደስታ አብደላ መጨረሻ ላይ ቤተሰቡን ሊልክ ነው፣ ሊለመለመን ሽማግሌ ሊልክ ነው። ደስታዋ ደስታ አይደለም። የት እንደምትገባ ግራ ገባት። ራሷን ማስተካከል በፊትም ቆንጆ ናት። አላ የፈጣሪ ቁንጅና normal፣ ይሄ ያልተለቀለቀ ያልተቀባባ ምናምን ንፋስ ቀለም ያልነካው እንደዛ አይነት ነገር ነው ውበቷ። ራሷን መጠባበቅ ከአብደላ ጋር መጨረሻ ላይ ህልሜ ሊሳካልኝ ብላ ደስታ ውስጥ ትገባለች። አባቷ የአብደላ አባት እንደማላ አታውቅም። እሷን ካገባት እናቱን እንደሚፈታ ሚስቱን እንደሚፈታ። አሁን እዚህ ጋር ነው ችግሩ። ዋናው ችግር አሁን እየመጣ ነው። ገና ሞቅ አላለም። ገና ዋናው ጋር አልደረስንም። ታሪኩ ገና ነው። አሁን በዚህ ሁኔታ አብደላ ይሄዳል። አብደላ ከሄደ በኋላ ስልኩን ይዘጋል። አያናግራትም። በፍጹም ምንም አያናግራትም። እሷ በቃ ችግር የለውም ያኔ አሁን ለትዳር ስለሆነ ብላ ትታገሳለች። እስከ ዛሬ ድረስ እሷና እሱ ሳያወሩ ይህን ያኔ አንድ ቀን አድሮ ሁለተኛ ቀን አልደረሰም። አሁን ግን በቃ ለትዳር ስለሚፈልገኝ ነው፣ ለዛ ነው እንደዚህ የሚሸሸኝ፣ ጥሩ አይደለም ብላ እሷም ዝም ትላለች። ከዛ በኋላ ደግሞ ቤተሰብ የነሱ የነ አብደላ ቤተሰብ ቤታቸው ውስጥ የሰርግ አለ አይደል፣ አንዳንድ ነገር ያደርጋሉ። ቤቱን ያስተካክላሉ፣ ግቢያቸውን ያስተካክላሉ። ያኔ ለሰርግ የሚደረጉት ዝግጅቶች አለ አይደል፣ እንደዚህ አይነት ዝግጅት ያደርጋሉ። የገዳ እናትና አባት ደግሞ ለምንድን ነው ታዲያ እነዚህ እንዴት ነው ስለ እንትን አያውቁም እንዴ? መጀመሪያ መጥቶ እኛን ለምኖን እኛ እሺ ካልን በኋላ ነው እንጂ ለሰርግ የሚዘጋጁት፣ ለምንድን ነው ዝም ብሎ ለሰርግ የሚዘጋጁት እኛ ጋር ሳይመጡ ብሎ ሀሳብ ውስጥ ይገባሉ። ከዛ በኋላ ጎረቤት ናቸው ብያቸዋለሁ። ዛሬም እንደዛ ይውላሉ፣ ነገም እንደዛ ይውላሉ። ምንም እነሱ ጋር የሚመጣ ሽማግሌ የለም፣ ቤተሰቦቹ አይመጡም። ግራ ይገባቸዋል። እንዴት ምንድን ነው ምን ማለት ነው እማዬ፣ ለምንድን ነው የማይመጡት? ችግር የለውም ይመጣሉ። እና ታዲያ እኔ እንድዘጋጅ እንኳን ለሰርግ እንኳን እንድዘጋጅ ለምንድን ነው መጥቶ መጀመሪያ እኔን የማይለምኑኝ? እንዴት እንደዚህ ነገር ሊሆን ይችላል ብላ እናቷን ትጨቃ። ታገሽ ልጄ፣ ችግር የለውም ይመጣሉ ይመጣሉ ትላለች። እንዲሁ እያለ 3 ሳምንት ያልፋል። አብደላ ይመጣል። አብደላ ሲመጣ ቤተሰቡ እየተደሰተ በድቤ በምናምን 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 እንትን ይላል። አብደላ ይሄኔ እሷ ከሌላ ሰው እሱ አባቱ የመረጣትን ልጅ ሊያገባት እንደሆነ ገዳ ይሄኔ ሰምታለች ብሎ ነው የሚያስበው። ግን እሷ አልሰማችም። እሱ መጥቶ እንዲጠይቃት እስካሁን ድረስ እየጠበቀች ነው። ከዛ በኋላ በዚህ ሁኔታ የሰርጉ ቀን ደረሰ። ሰርጉ ነገ ነው። ቤተሰቡ ይጨፍራል፣ እዛ ጨዋታ አለ፣ ምንትን አለ። ከዛ በኋላ የገዳ እናት ግራ ይገባትና ይሄ ነገር ምንድን ነው እየተከሰተ ያለው ብለው ሂጄ ይህንን ነገር ማጣራት አለብኝ ብላ ሄዳ እዛ ትገባለች። ከዛ ከነሱ ዘመድ ውስጥ አንዷን ትይዝና ምንድን ነው እየተካሄደ ያለው? ሰርግ የምን ሰርግ ነው የማ ሰርግ ነው ብላ ትጠይቃለች። እንዴ የአብደላ ሰርግ እኮ ነው። ማንን ነው የሚያገባው? የአጎቱን ልጅ አባቱ የመረጠላትን። Oh shit አለች። ያኔ oh shit አለች። Oh shit ን በአረብኛ ምንድን ነው ይባላል? يا لهوي አለች። እንዴት ገዳስ ስንት እድሜ ስንት ከልጅነት ጀምሮ ሲዋደዱ ሲፋቀሩ የነበረች ልጅ እንዴት ብላ ትጠይቃታለች። አንቺ እኮ አልገባሽም። አባቱ እኮ አንተ እኔ የመረጥኩላትን ልጅ አንተ ካላገባ እናትን ፈታለሁ ብሎ እሱም ወዶ አይደለም በግድ እያገባ ነው። እንዴት ነው? እናትየዋ አሁን ራሷ ደንግጣለች። የበለጠ ደግሞ ያሳሰባት ይሄንን ነገር ሄዳ ለልጇ ለገዳ ከነገረች ልጄ ምን ትሆንብኛለች የሚለው ነገር ነው ያሳሰባት። አብደላስ ሄደ። እሺ ልጄ እንዴት ነው የምትሆነው? እንዲህ በተስፋ ስጠብቃት የነበረው እኔም ደግሞ የስህተት ዜና ሳሰራጭላት የነበረው ልጅ እንዴት ልትሆንብኝ ነው ብላ ሀሳብ ውስጥ ትገባለች። ከዛ በኋላ እሷ ራሱ ራስ ምታት እየመታት ወደ ቤት ትሄዳለች። እናቷ ምን ሰማሽ ታዲያ ገዳ ትላታለች። ምን አለ መች ነው የሚመጡት? ዛሬ ነው የሚመጡት? እንዴት ሆነ? ምን አጣራሽ ብላ ትጠይቃት። ምንም ጸጥ፣ ምንም አትመልስልኝ። እማዬ ንገሪኝ እንጂ ለምንድን ነው የማትመልሽልኝ? ይኸውልሽ አለቻት ልጄ ገዳ፣ ሁሉ ነገር ነሲብ ነው፣ እድል ነው።
አላህ የፈቀደው ነው የሚሆነው። እማዬ ለምንድነው ቁም ነገር የማትነግሪኝ? ንገሪኝ እንጂ ምንድነው ትላታለች። ይኸውልሽ አላህ አንድ ነገር ሲሰጥሽ ያ ነገር ለአንቺ ጥሩ እንደሆነ ስለሚያውቅ ነው። ሲከለክልሽም ያ ነገር ለአንቺ ጥሩ እንደሆነ ስለሚያውቅ ነው። ስለዚህ አይዞሽ፣ ታገሺ፣ ለኸይር ነው። አላህ ከዚህ የበለጠ ይተካልሽ። እማዬ ምንድነው የምትይው? እኔ ቀጥታ ለምንድነው የማትነግሪኝ? ይኸውልሽ አለቻት። ገዳ ልጄ ሆይ አብደላ አንቺን ሊያገባ አይደለም። እሱ ሊያገባት የተዘጋጀው የአጎቱ ልጅ አባቱ የመረጠላትን። እማዬ እማዬ ቀልዱን ንገተኝና እስኪ መች ነው የሚመጣው? እኔ ቀልድ አይመቸኝም እማዬ፣ በእንደዚህ አይነት ነገር ላይ እውነቱን ንገሪኝ። ይኸውልሽ ገዳ እውነቱ ይሄ ነው ስትላት ገዳ እዛ ጋር ግራ ይገባታል። ያ ህልሟ አብደላ ከልጅነት ጀምሮ ሲዋደዱ አንድም ቀን ተለያይቶ የማያውቁ፣ ሀታ በአካል ቢለያዩ በስልክ የማይለያዩ፣ እንዴት እንዴት ይሄ ነገር ሊሆን ቻለ ብላ እዛው ጋር faint ትበላለች። ትንሽ ትቆያለች፣ ትነሳለች፣ ትጮዋለች። ምን እንደሚሆን አታውቅም። ግራ ይገባታል። አሁንም faint ትበላለች። አሁንም ትነሳለች። ትንሽ ትቆይና ትጮውና ታለቅስና ራሷን መቆጣጠር አቅቷት faint ትበላለች። የዛን ቀን የሆነውን ነገር ይባላል በአካል ያየ ሰው በቃ እሷ faint እንደዛ ተነስታ ስትበላ faint ስትበላ ያየ ሰው ቢያይ እዛ ጋር ራሱን መቆጣጠር አይችልም። እሱ ራሱ faint ይበላል ከድንጋጤ እሷ የምትሆነውን ነገር አይቶ ይላል። ያቺ እንደዛ አይነት ቆንጆ ልጅ፣ ውብ የሆነች ልጅ ራሷን አእምሯ ለቋት ወጥቶ ልቧን መቆጣጠር አቅቷት እዛ አሁንም ትነሳለች faint፣ አሁንም ትነሳለች faint፣ አሁንም ትነሳለች faint። መጨረሻ ላይ ሆስፒታል ወሰዳት። ይሄ ነገር የዛ ሌሊት እንደዛው ትነሳለች፣ faint ትበላለች፣ ትጮዋለች። ያ ጩኸት እነ አብደላ ቤት ይደርሳል። ግን ሰዎቹ ስለሚጨፍሩ ሴቶች ስለሚንትን ስለሚሉ በድምጽ ያኔ ዜማ ምናምን ስለሚሉ አይሰማም እንጂ ማለት ነው። አብደላ ሰርጉን አደረገ። ሰርጉን ካደረገ በኋላ እናትየዋ ገዳን ሆስፒታል ከወሰደቻት በኋላ የጎረቤታችን ሰርግ ነው፣ ሄጄ ለአብደላ ይሄንን ነገር ጠይቀዋለሁ። አንተ እንዴት ቢያስችልህ ነው እንዴት እሺ አልክ የሚለውን ነገር ከአብደላ መስማት ፈልጋለሁ ብላ ትሄዳለች። የሰርጉ ሌሊት ማለት ነው። አብደላን ብታዩት ይላል የዛለት በቃ ልቡ ተሰብሮ ያኒ ያ የድሮ አብደላ አይደለም፣ ምን እንደሚያደርግ ግራ የገባው። እንዴት ነው ገዳን ፊት ለፊቷ ቆሜ የማያት? እንዴት ነው እናቷን ፊት ለፊቷ ቆሜ የማናግራት ብሎ ልቡ ተሰብሮ ሞራሉ ተሰብሮ ቁጭ ብሏል። ሰው እንደዛ ሲጨፍር እንደዛ ሀረካት ሲያደርጉ ሁሉም ሲደሰት ሙሽራው አልተደሰተም። ይሄ ታዲያ ሰርግ ነው። ከዛ በኋላ ከወንዶቹ እሱን ይለዩትና ምሽት አካባቢ ለሙሽሪቷ ወደ ሙሽሪቷ እንዲሄድ ሴቶች እየጨፈሩ ምን እያሉ እንኳን ሙሽርዬ እያሉ ወደ እሷ class ሊያስገቧት ነው። እሷን ይዞ ከመጡ በኋላ ከዛ በኋላ ወደ class ኡ ሊያስገቡት ከሚጨፍሩት ሴቶች ውስጥ ማ ፊት ለፊቱ ትቆማለች? የገዳ እናት። ልክ ቀና ብሎ የገዳን እናት ሲያያት ደነገጠ። በፊት ብዙ ምን እንደሚያደርግ ግራ ገብቷል። እንዴት ይሄንን ነገር ነግራታለሁ? የገዳ እናት ዝም ብላ አየችው። በቃ በአይን አሁን ይሄ ልጅ እንደኔ ልጅ ነው። እዚህ ከጮኩኝ ሰርጉ ይበላሻል። አንደኛ ደግሞ የነሱ ስም ይጠፋል። ይሄንን እሱ ደግሞ ልጅን እንደሚወድ ማንም የማያውቅ ሰው የለም። ሀታ እቺ ያገባችዋ ልጅ የአጎቷ ልጅ ራሱ የአብደላና የገዳን ታሪክ ታውቃለች። ግን ወዳ አይደለም፣ አባቷ አስገድደዋት ነው ያገባችው። እሷን ፈልገው አይደለም፣ አብደላን ፈልጓት አይደለም። በዚሁ አብደላ እንዴት አለች። አብደላ የት አባቱ ይግባ፣ የት አባቱ ይግባ። በቃ ሽምቅቅ ያ እንደዛ ጀግና ስፖርት የመሰለው ልጅ ያኔ ስፖርተኛ የመሰለው ልጅ ውሃ ሆኖ የዛ የሰርጉ ዕለት። ከዛ በኋላ እንደዛው ታየውና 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 ምንም ማድረግ አይቻልም የአላህ ፍቃድ ነው ብላ ትሄዳለች። አብደላ አረፍ አለ፣ ምንም ሳትለኝ ከዚህ የሄደች ብሎ ማለት ነው። ከዛ በኋላ ያስገቡታል። ሰርጉ ነበር። ሙሽሪቷ ላይ ያስገቡታል። ሙሽሪቷ ጋር ይገባል። በመካከላቸው አላህ የፈቀደው ነገር ይሆናል።
በሸሪያ የተፈቀደው ነገር ይሆናል። ከዛ በኋላ ሆነ እንጂ እሱ ቁጭ ብሎ በቃ እንደዛው ነው ያደረው። ገዳ እንዴት ልበላት፣ ምን ልበላት፣ እንዴት ላድርግ? እቺንስ እስኪ አሁን እቺን ልጅም ተበደለች፣ እኔም ተበደልኩኝ፣ ገዳም እንደዛ ሆነች። ሲጀመር ገዳ አሁን እሷ ታማለች፣ ይሄንን ነገር ሰምታለች፣ ወድቃለች፣ ሆስፒታል ገብታለች የሚባለውን ነገር እሱ እስካሁን ድረስ አያውቅም። ከዛ በኋላ ጠዋት ላይ አንድ ትንሽዬ ልጅ ትመጣና ስለሱና ስለ ገዳ የምታውቅ አብደላ አብደላ ድረስ ድረስ ትለዋለች። ምንድን ነው? ገዳ እኮ እንደዚህ faint በልታ ሆስፒታል ነው ያለችው ሲል ሚስቱን ትቷት የት ሆስፒታል ነው ያለችው እያለ እየሮጠ ልብሱን ጥሎ ሆስፒታል ይሄዳል። ልክ ሆስፒታል ሲደርስ እሷ ራሷን አታውቅም። ሆስፒታል ውስጥ ራሷ ከገባች በኋላ ትንሽ ብላ ትነሳለች፣ faint ትበላለች፣ ትጮዋለች። ልክ ስትጮህ መርፌ ይሰጧታል። ትተኛለች፣ ትተኛለች። በዚህ ሁኔታ እየተነሳ ስትነሳ እየጮኸች ከዛ መርፌ እየሰጧት እያስተኛት አትበላ አትጠጣ። አብደላ ሚስቱን ትቶ ሄዶ እዛ ውስጥ እንዴት ብዬ ልግለጽላችሁ? ይሄንን ነገር በአይኑ ያየ ሰው በፍጹም እንደዚህ አይነት የፍቅር ታሪክ አለ ብሎ አያስብም። ከዛ በኋላ አባቱም ተቆጨ፣ ሚስቱን ትቶ ሲሄድ ማለት ነው። እኔ ነኝ ያስደረግኩት፣ ለዚህ ሁሉ ነገር ያደረስኩት እኔ ነኝ። የሚወዳትን ልጅ እንዴት ይህን ሁሉ ነገር ሰው ሲሰማ አብደላ ምግብ አልበላ አልጠጣ፣ እሷ በህይወት ያለችው ራሱ አልሐምዱሊላህ። እሷ ጋር ቁጭ ብሎ ይኸውልሽ ገዳይ እባክሽን ይቅርታ አድርጊልኝ፣ ወድጄ አይደለም፣ ይሄ ሁሉ በአባቴ አስገድደውኝ ነው። እኔ እሱ የመረጠልኝን ልጅ ካላገባው እናቴን ፈታለሁ ሲለኝ ለእናቴ ብዬ ነው ይህን ነገር ሁሉ ያደረጉት። በጣም ይቅርታ አድርግልኝ አጥፍቻለሁ ብሎ እሷን ይማጸናታል። እሷ ሲጀመር አሰማመ ያኔ አእምሯ የለም ውስጧ፣ ራሷን መቆጣጠር አልቻለችማ። ከዛ በኋላ አባቱ ጋር ይሄዳል። ይኸውልህ አባዬ አለ፣ አልሐምዱሊላህ በል ገዳ አልሞተችም። ገዳ ብትሞት ኖሮ እኔ አሁኑኑ አንተ እኔ እያየኸኝ እዚህ ራሴን አርጄ ሞት ነበር። የሁለታችንም ሞት ተጠያቂ የምትሆነው በዛ ሰዓት አንተ ነህ። ምክንያቱም ለመለያየታችን ሰበብ የሆንከው አንተ ነህ። ሁሉም ሰው ይመጣና የአብደላን አባት አንተ ነህ ለዚህ ያበቃኸው፣ አንተ ነህ እንደዚህ ያደረግከው። እሱ ደግሞ እኔ መቼ ይሄን ሁሉ አውቄ፣ እኔ እኮ በቃ እሱ እሺ ሲለኝ የኔን ቃል ወዶት መስሎኝ ነው፣ ተገዶ አልመሰለኝም። እንዲህ እንደሚወዳትና ለእሷ እንዲህ እንደሚያብድ መች አወቅኩኝ። እሷም እንደዚህ አብዳ ሆስፒታል እንደምትገባ መች አወቅኩ። አረ ይቅርታ አድርጉልኝ። ከዛ በኋላ አብደላ ምን አለው? ይኸውልህ አንተ ለእልህ አይደለ እችን ልጅ እንዳገባት ያደረገኝ፣ ገዳ ትዳንና ከሆስፒታል ትውጣ፣ ገዳን አገባታለሁ፣ እቺ አንተ የዳርከኝን ደግሞ ፈታታለሁ ለአንተ እልህ ይለዋል። ልጅ የፈለግከውን ነገር አድርግ። ካሁን በኋላ ምን ያደርጋል? ሁሉ ነገር ካለፈ በኋላ ገዳ አሁን 3 ቀን ሆስፒታል ሆኗታል። እስካሁን ድረስ ራሷን አታውቅም። ትነሳለች፣ ትጮዋለች፣ መርፌ ይወጓታል፣ ትተኛለች። ከዛ ቀን ደግሞ የአራተኛ ቀን እሱ ሆስፒታል ይሄዳል። እንደ ማንኛውም ሰው እንደ ድሮ እንደሚሄደው ማለት ነው። ከዛ ሲሄዱ እሷ ያለችበት class ሲገባ እሷ የለችም። ከዛ በኋላ እዛ ውስጥ ያሉትን ሲስተሮች ጠራና ስሚ ስሚ ስሚ፣ ነይ ነይ ነይ፣ እዚህ የነበረችዋ ልጅ ማናት ማናት ንገሪኝ እያለ ይጮኻል። ከዛ ደግሞ አንተ ምንዋ ነው ምንድን ነው ምንድን ነው አንተ ለምድር የፈለገው ምንዋ ነው? እኔ ባሏ ነኝ። ጩኸቱን ስታይ በኋላ እሷ የሆነ ነገር ሆነች እንኳን ብለው ጉዳት ያደርስብኛል ብላ ዶክተሩን ጠይቅ ዶክተሩን ጠይቅ ትለዋለች። ከዛ ደግሞ ዶክተሩ ጋር ሄድና የት ነው ያለችው? እዚህ የነበረችዋ ልጅ ገዳ የምትባለዋ ልጅ የት ነው ያለችው ይላል። እሷ ምኗ ነኝ ብሎ ይጠይቀዋል። ባሏ ነኝ ይላል። Okay እና ከኔ ጋር ቢሮ እንግባና እናወራለን ይለዋል። የምን ቢሮ ነው? እዚሁ ነው የምትነግረኝ? እና ንገር፣ ሰው ፊት ለፊት የሚነገር ነገር ላይሆን ይችላል። ይገባል። ከዛ ደግሞ ይኸውልህ ይለዋል፣ እኛ የቻልነውን ነገር አድርገናል። ሁሉ ነገር ደግሞ በአላህ ፍቃድ ነው የሚሆነው። እኔ ደግሞ ልል የምፈልገው ነገር አላህ ትዕግስቱን ሰጥቶ በትዕግስቱ ላይ አጅር ከሚያደርጉ ሰው አላህ ያደርገን ይለዋል። ሰውዬ ምንድን ማለት ፈልገ ነው ይለዋል። ይኸውልህ እሷ ወደ አላህ ሄዳለች፣ ጥሩ ቦታ ሄዳለች። ኢና ሊላሂ ይልና ዶክተሩን እዛው ጋር ይዘውና ግባ ሆስፒታሉን በመስታወቱን ስብርብር፣ ጠረጴዛውን ስብርብር፣ እናንተ ናችሁ የገደላችኋት፣ እኔ ትናንት በሰላም ነበር ከሷ ጋር ሄድኩኝ፣ እንዴት እንዲህ ትሉኛላችሁ ብሎ ሆስፒታሉን ሲሰባብር security ዎቹን ይጠሩና security ዎቹ ይይዙታል። ከዛ በኋላ ፖሊሶች ይመጡና ይወስዱትና እስር ቤት ያስገቡታል። ከዛ ደግሞ አባቱም እየሮጠ ይሄዳል። እባካችሁን ይቅርታ አድርጉለት፣ ይሄ ልጅ እንደናንተው ፖሊስ ነው። እኔ ነኝ ለዚህ ደረጃ ያደረስኩት። የሚወዳትን ልጅ እየለመነኝ ዳረኝ እያለኝ እየተማጸነኝ እምቢ ብዬው እኔ የምፈልገው ነገር መሆን አለበት ብዬ እኔ የምፈልጋትን ልጅ የዳርኩት። ከዛ በኋላ እሷ ስትሞት ነው እንዲህ የሆነው። እባካችሁን እባካችሁን ተውት ይሉታል። እነሱም ደግሞ የእሱን ታሪክ እንዳለ ሲሰሙ እነሱ ራሱ እዛ ቁጭ ብሎ አልቅሶ አዝነው ለቀቁት። ከዛ ደግሞ ሆስፒታል ወሰዱት። ሆስፒታል ከወሰዱት በኋላ ትንሽ ተረጋጋ። ከተረጋጋ በኋላ ቤት ወሰዱት። ቤት ከወሰዱት በኋላ በቃ ማንንም አያናግር፣ አይበላ፣ አይጠጣ። 3 ቀን 4 ቀን ምናምን ሳይበላ ሳይጠጣ እንደዚሁ ይቀመጣል። ከዛ በኋላ የእሱ ህይወት ምን ሆነ? ሲጋራ ማጨስ። አንድ መኪና አላት። ያቺን መኪና ቤንዚን ይሞላና ዝም ብሎ መሄድ፣ የት እንደሚሄድ አያውቅም። ከዚህ ይሄድና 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 ያልሆነ ቦታ ላይ ቤንዚሉ ሲያልቅ ይቆማል። ከዛ በኋላ እዛ አካባቢ የሚያዩት ሰው ለቤተሰቡ ይደውሉና እንደዚህ እንደዚህ አይነት ሰው እናንተ ነው፣ ኑና ውሰዱት እዚህ ጋር ነው። ወይ ደግሞ ከአገር ሊወጣ ሲል ድንበር ላይ ይዙትና እንደዚህ እንደዚህ አይነት ልጅ እናንተ ነው፣ ኑና ውሰዱት። ቤተሰቡ ከሱ ጋር ተሰቃዩ። ወደ ቤት ሲመጣ ማንንም አያናግር። በቃ እንደዚህ ብዙ ብዙ ወራቶችን እንደዚህ አሳለፈ። ጺሙን አይቆረጥ እንደ ድሮ። ያ ቆንጆ ራሱን የሚስ ልጅ፣ ውብ፣ የሰፈሩ ውብ የተባለው ልጅ ራሱን ጣለ። ከዛ በኋላ እቤት ሲገባ እናቱን አያናግር፣ ሚስቱን አያናግር። ሚስቱ እስካሁን ድረስ እዛው ነው ያለችው። አባቱን አያናግር፣ ወንድሞቹን አያናግር። እነሱም ይፈሩታል፣ አያናግሩትም። በኋላ ከተናገርነው ጉዳት እንዳያደርስብን ብሎ ስለሚፈሩት አያናግሩትም። ከዛ ምን አደረገ? በዚህ ሁኔታ ረጅም ወራቶችን ይቆያል። አጋጣሚ አንድ ቀን ወደ ቤት ይመለስና የሚያወራት ሰራተኛዋን ብቻ ነው። ሰራተኛዋን ምን ይላታል? ምግብ ስጪኝ፣ ምግብ ብቻ ትሰጠዋለች። ከእሷ ጋር ያወራል። ልብሴን አስተካከልሽልኝ፣ አዎ እንደዛ አደረግሽልኝ፣ በስ። ከዚህ ውጭ ምንም የሚያወራ ነገር የለም። ከአፉ ምንም ነገር አይወጣም። ሲጋራ በስ። ከዛ አንድ ቀን ወደ ቤት ሲመጣ ምግብ በላና ጠጣና ልክ ሊወጣ ሲል ምንድን ነው ሰው ቤት የለም፣ የት ሄዶ ነው ምናምን ብሎ ይጠይቃታል ሰራተኛ። انت مافي معلوم አለች። ፊሊፒና ትመሰለኝ። انت مافي معلوم، انت صير بابا፣ እንደዛ ነው የሚሉት ፊሊፒኖች ማለት ነው። አንተ እኮ አባት ልትሆን ነው። ምን የምንድን ነው የምትዩ? كله مستشفى، كله ሆስፒታል፣ انت صير بابا ትለዋለች። ምንድን ነው የምትለው እቺ ልጅ ብሎ እየተገነዘበ ይመጣል። እንዴ እኔ አንተ አባት ልትሆን ነው እያለችኝ ነው። እንዴት ነው አባት የምሆነው? ከየት ነው አባት የምሆነው? እና እንዴት አሁንም ይጠይቃታል። أيوه انت صير بابا، انت يصير بابا ትላለች። ያኔ ይሄ ማለት አንተ አባት ልትሆን ነው እንደማለት ነው። ከዛ በኋላ ደግሞ ቁጭ አለ። ስንት ወር ነው እኔ በዚህ ሁኔታ ውስጥ የቆየሁት? እኔ ከሚስቴ ጋር ተኝቼ ነበር። አዎ የመጀመሪያ ቀን። ከዛ በኋላ እንዴት እንዲህ ሊሆን ቻለ? እና እኔ አሁን አባት ልሆን ነው? ያኔ እኔ ልጅ ሊኖረኝ ነው ብሎ ከራሱ ጋር ይነጋገራል። ከዛ በኋላ ምንድን ነው የሆንኩት? እንዴት እንዲህ ልሆን ቻልኩ? ይሄ ሁሉ ነገር ለምንድን ነው የሆንኩት? ያኔ ገዳም ሞታለች። ያኔ ከአሁን በኋላ ተመልሼ በዚህ ሁኔታ ላይ አላገኛት፣ አላገባት፣ እንዴት እንዲህ ልሆን ቻልኩኝ? ይልና ሄዶ ልጁን ለማየት ይፈልጋል። ከዛ በኋላ ምን አደረገ? ይገባና ጺሙን ይላጫል፣ ጸጉሩን ያስተካክላል፣ ሱፉን ይለብሳል፣ ሆስፒታል ይሄዳል። ልክ ሆስፒታል ሲሄድ አዩት። ልክ ሲያዩት ደነገጡ። አብደላ አብደላ፣ እንዴ እንዴት እንዲህ ሊቀየር ቻለ? እንዴት ጸጉሩን እንዲህ ሊስተካከል ቻለ? ቤተሰቡ እንዳለ እያፈጠጡ ያዩታል። ከዛ ደግሞ ምን አላቸው? ምንም አላላቸውም። ሲጀመር ከነሱ ጋር ማውራት የማይፈልግ ምንድን ነው የሚል፣ የኔ ልጅ የት አለ አላቸው። ደነገጡ እነሱ። በቃ ይሄ ልጅ ህፃኑ ላይ ጉዳት እንዳያደርስ ብሎ ፈሩ።
ከዛ በኋላ ወንድሙ ደግሞ ተገነዘበ። ይሄ ልጅ ሳይቀየር አይቀርም፣ ባይቀየር እንዲህ ጺሙን ተላጭቶ ጸጉሩን ተሳክሎ አይመጣም ሱፉን ለብሶ። እናቱም አባቱም ልጁን አንሰጠውም አሉ። ከዛ በኋላ ወንድሙ ተውት፣ እኔ ለእኔ ስጡኝ ልጁን አለ። ከዛ በኋላ ልጁን ሄዶ እጁ ላይ አስቀመጠ። እሷ የወለደችዋ ልጅ ተገነዘበ። ቁጭ ብሎ እንዲሁ ማሰብ ይጀምራል። እኔ ያኔ ሚስቴ አርግዛ ነበር፣ ይሄን ሁሉ ጊዜ እንዴት ሳልገነዘብ ተከየሉ። እሷ አርግዛ እስክትወልድ ድረስ ምንም እሷ ማርገዟን አያውቅም ማለት ነው። ያኔ የለም አእምሮ በቃ ልጁን አየና አየ አየ አየ፣ ህፃኑን ልጅ አየ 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 አየ። እነሱም እሱን ያዩታል፣ እሱ ደግሞ ልጁን ያያል። ከዛ ልጁ እያየ አንድ ጊዜ ፈገግ አለ። ልክ እሱ ፈገግ ሲል እናቱ፣ አባቱ፣ ሚስቱ፣ ወንድሞች፣ እህቶቹ ምን አሉ? ወላሂ አሉ፣ እኛ ሞተን ነፍሳችን እንደገና የተመለሰችብን ያህል ነው ደስ ያለናል። በቃ ልጃችን ሰላም ሆነ ተመለሰልን። አስባችሁታል? ልጅ ማለት ሩሁን የሚመልስ፣ እዚህ ይህንን ዓለም ትተህ ስትሄድ ራሱ ያኒ ከአንተ ኋላ ዱዓ የሚያደርግልህ ልጅ አይደለ እንዴ? ከዛ በኋላ ተደሰተ፣ እሱም ተደሰተ። ልጅ አገኘው፣ አላህ ልሰጠኝ፣ እኔ ሳላስበው እስካሁን ድረስ እንዲህ መሆን የራሱ ልክ አይደለሁም። እናትና አባቴ እንዲህ ማስከፋት አልነበረብኝም። በቃ ሁሉ ነገር በአላህ ምክንያት ነው የሆነው። እሷም ደግሞ በቃ አላህ እንደፈለገ ነው የሆነው። ያኔ አንተ ሙስሊም ከሆንክ ድረስ ሰብር አድርገህ ከአላህ ላይ አጅር መውሰድ ነው። ያኔ ሁሉ ነገር በአላህ ነው የሚሆነው ማለት ነው። የፈለግከውን ያህል እድሜ ኖር፣ መሞት አይቀርም። የፈለግከውን ሰው ውደድ፣ መለያየት አይቀርም፣ ወይ በሞት ወይ በመጣላት። የፈለግከውን ነገር ስራ። የሰራው ነገር ኸይር ከሆነ ኸይር ታገኛለህ። የሰራው ነገር ሸር ከሆነ ሸር ታገኛለህ። የታወቀ ነው። ግን በዝምድና ምክንያት የዘመዴ ልጅ ማግባት አለብኝ፣ የእህቴ ልጅ፣ የወንድሜ ልጅ እንደዚህ እያሉ ሰው ማሰቃየት አያስፈልግም። ስለዚህ መጨረሻ ላይ እሱም ተስተካከለ፣ ወደ ስራው ተመለሰ፣ ሌሎች ልጆችም አገኘ። እሷን ግን በፍጹም ሊረሳት አልቻለም። ግን ሁሌ ስለ እሷ ሲያወራ እያለቀሰ ነው የሚያወራው ይባላል። የዛሬው ታሪካችን ይሄን ይመስላል። በእኔ በኩል ጨርሻለሁ። ደግ ደጉን አስብ፣ በጎ በጎን ስራ፣ መልካምነት መልሶ ይከፍላችኋል። አሰላሙ አለይኩም ወበረካቱ።